ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ጥር 3 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም ሶስት ከፍኖተ ዲሞክራሲ የቀረቡ ወቅታዊ ሀተታዎችን በተከታታይ አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። አሁን ወደ ዜናው።
ሰኞ ጥር 2 ቀን በአዲስ አበባ የቤንዚን እጥረት ተከስቶ በርካታ ማደያዎች በመኪና ሰልፍ ተጨናንቀው መዋላቸው ታውቋል። የነበረው የቤንዚን እጥረት ምክንያቱ ምን እንደሆነ ለጊዜው ባይታወቅም ከማመላለሻ ጋር የተያያዘ ሳይሆን አይቀርም የሚል ግምት ብዙዎች ይሰጣሉ። የነዳጅ እጥረቱ የዋጋ ጭማሪ ያላስከተለ ሲሆን እጥረቱ የሚቀጥል ከሆነ ግን ሽያጩ ወደ ጥቁር ገበያ ከመሄዱም ሌላ ዋጋው በአጭር ጊዜ ውስጥ በእጥፍ ወይም ከዚያ በላይ ሊጨምር እንደሚችል ተገምቷል። ሰኞ ጥር 2 ቀን ረፋድ ላይ ሐረርጌ ውስጥ የምትገኘው የሐሮማያ ከተማ በከፍተኛ ተኩስ ስትናወጥ መዋሏን ከቦታው የተገኘው መረጃ ይገልጻል። ወደ ስፍራው የገባው የወያኔ አጋዚ ወታደር በሰላማዊ ሰዎች ላይ በከፈተው ተኩስ የተወሰኑ ሰዎች የቆሰሉ መሆናቸውና እንዲሁም በርካታዎች ታፍነው መወሰዳቸውን ዜናው ያስረዳል። በተቀሰቀሰው ህዝባዊ አመጽ በሐረርጌ አብዛኛው ቦታ ውጥረት የነገሰ ሲሆን ከድሬዳዋ ወደ አወዳይ የሚወስደው መንገድም ተዘግቶ እንደነበር በአካባቢው የነበሩ ሰዎች ተናግረዋል። ከዚህ በተጨማሪ ባሌንና ከፋን ጨምሮ በሌሎች ቦታዎች የተቃውሞ ተጠናክሮ መቀጠሉን ዘገባዎች ይገልጻሉ። በወያኔ መከላከያ ውስጥ የኦሮሞ ተወላጅ የሆኑ ከፍተኛ ወታደራዊ መኮንኖችን ለማሰር ሴራ እየተጠነሰሰ መሆኑን የውስጥ አዋቂ ምንጮች አጋለጡ። በየቦታው እየተካሄደ በሚገኘው ህዝባዊ የተቃውሞ እንቅስቃሴ ላይ እየተወሰደ ያለው የኃይል እርምጃ ከመጠንና ከገደብ ያለፈ ነው በማለት ጥያቄ ያነሱ በርከት ያሉ መኮንኖች እንዳሉ ሲታወቅ፣ ከነዚህ መኮንኖች ውስጥ አንዳንዶቹ ቃሊቲ ከሚገኘው ሎጂስቲክ መምሪያ ናዝሬት ወደሚገኘው እንዲዛወሩ የተደረገ መሆኑ ታውቋል። ከመከላከያ በተገኘው መረጃ መሰረት በቀጣይ ግምገማ ጠንካራ ተቃዋሚዎች የሆኑትን እየተለቀሙ ከማዕረግ መግፈፍ እስከ ማሰር ድረስ የሚዘልቅ እርምጃ በመውሰድ ለመቅጣት የታቀደ መሆኑ ታውቋል። በሌላ በኩል ደግሞ ወያኔ አመጹን በማፈን በኩል ከፍተኛ ሚና ለነበራቸውና ወደ ሌሎች ቦታዎች ቢዛመት ተገቢ መከላከል እርምጃ ሊያደርጉ ይችላሉ ተብለው ለታመነባቸው መኮንኖች ከፍተኛ የማዕረግ እድገት ሊሰጥ የተዘጋጀ መሆኑ ተዘግቧል። ማክሰኞ ጥር 3 ቀን በኢስታንቡል ቱሪስቶች በሚዘዋወሩበት ቀበሌ አንድ አጥፍቶ ጠፊ ባፈነዳው ቦምብ 10 ሰዎች ሕይወታቸውን ያጡ ሲሆን ሌሎች 15 ሰዎች መቁሰላቸው ታውቋል። ከቆሰሉት መካከል ሁለቱ ከፍተኛ ጉዳት ደርሶባቸዋል ተብሏል። ቦምቡን ያፈነዳው አጥፍቶ ጠፊ በ1980 ዓ.ም የተወለደ የሶሪያ ተወላጅ መሆኑን ጉዳዩን የሚመረምሩት የቱርክ የጸጥታ ኃላፊዎች የገለጹ ሲሆን አይሲስ በሚባለው አሸባሪ ቡድን የተላከ መሆኑም ተነግሯል። በተያያዘ ዜና ሰኞ በኢራቅ ዋና ከተማ በባግዳድ በተለያዩ ቦታዎች በተካሄዱ የተኩሶችና የቦምብ ፍንዳታዎች በአጠቃላይ 51 ሰዎች የሞቱ መሆናቸውና በርካታዎች መቁሰላቸውን በመጥቀስ የዜና ምንጮች ዘግበዋል። ባለፈው ሳምንት የኢራቅ መንግስት አይሲስ የሚባለውን አሸባሪ ቡድን ከራማዲ ከተማ አባርሬያለሁ ብሎ መግለጫ መስጠቱ የሚታወስ ሲሆን በባግዳድ ላይ በተከታታይ የደረሱ ጥቃቶች የአይሲስ አጸፋ እርምጃ ሳይሆኑ አይቀሩም ተብሏል። በአደጋው የቆሰሉት ወደ ሆስፒታል የተወሰዱ ሲሆን በአሁኑ ወቅት ሁኔታውን በቁጥጥር ስር መዋላቸውን ባለስልጣኖች ተናግረዋል። በኮንጎ ዲሞክራቲክ ሪፐብሊክ ለዓመታት በተካሄደው የእርስ በርስ ጦርነትና ችግር 7.5 ሚሊዮን የሚጠጉ የአገሪቱ ዜጎች እርዳታ የሚያስፈልጋቸው መሆኑን የተባበሩት መንግስታት ባለስልጣኖች ሰኞ ዕለት በሰጡት መግለጫ አስታውቀዋል።
ላለፉት 20 ዓመታት በአገሪቱ ምስራቃዊ ክፍል የሚገኘውን የማዕድን ስፍራ ለመቆጣጠር የተለያዩ ቡድኖች ያካሄዱት የእርስ በርስ ግጭትና ውጊያ የብዙ ዜጎችን ሕይወት ያጠፋ ሲሆን በርካታዎች ቤት ንብረታቸውን ጥለው ከአንዱ ስፍራ ወደ ሌላው ስፍራ ለመሰደድ ተገደዋል። የእርስ በርስ ጦርነቱ ባስከተለው ቀውስ ምክንያት ነዋሪው በምግብ እጥረት፣ በተላላፊ በሽታና ብነት እየተሰ መግለጫው አብራርቷል። ከሀገሪቱ ሕዝብ ወደ 7.5 ሚሊዮን የሚገመተው እርዳታ እንደሚያስፈልገው የተነገረ ሲሆን ቢያንስ 5 ሚሊዮን የሚሆነው ከፍተኛ የምግብ እጥረት ላይ ይገኛል ተብሏል። 50% የሚሆኑ የሀገሪቱ ህጻናት በከፍተኛ የምግብ እጥረት በሽታ እየተሰቃዩ መሆናቸውና ለተረጂዎቹ ተገቢውን እርዳታ ለማድረስ በተያዘው ዓመት 690 ሚሊዮን ዶላር እንደሚያስፈልግ ባለስልጣኖቹ ገልጸዋል። የተባበሩት መንግስታት ድርጅት የህፃናት ጉዳይ መስሪያ ቤት ጥር 3 ቀን በሰጠው መግለጫ ከ6 እስከ 15 ዓመት ዕድሜ ካላቸው የደቡብ ሱዳን ህጻናት ውስጥ 51% የሚሆኑት የትምህርት ዕድል የተነፈጋቸው መሆኑን ገልጿል። በደቡብ ሱዳን በሚካሄደው ጦርነት ምክንያት ከ800 በላይ ትምህርት ቤቶች የወደሙ ሲሆን 400 ሺህ የሚሆኑ ተማሪዎች ከየክፍላቸው እንዲወጡ ተገደዋል። የአይሲስ አሸባሪዎች የሊቢያን የነዳጅ ማከማቻና መላኪያ ከተማ ከባህር ላይ ሆነው ለማጥቃት ያደረጉት ሙከራ ከተማውን በሚጠብቁ ወታደሮች ሊከሽፍ የቻለ መሆኑን ከአካባቢው የተገኙ ዜናዎች ይገልጻሉ። ባለፈው ሳምንት ከተማዋን ለመቆጣጠር የአይሲስ አጥፍቶ ጠፊ ባፈነዱት ሁለት ቦምቦች 56 ሰዎች የሞቱ ሲሆን እሁድ ጥር 1 ቀን ከባህር ላይ ሶስት ጀልባዎች ከተማዋን ለማጥቃት ሲጠጉ በከተማው ጠባቂዎች በተደረገ የአጸፋ ተኩስ አንደኛው ጀልባ ሲመታ ሌሎች ሊያመልጡ የቻሉ መሆናቸው ተገልጿል። በሊቢያ ውስጥ የአይሲስ እንቅስቃሴ እየተጠናከረ የመጣ ሲሆን የሊቢያን የነዳጅ ክምችት ቦታዎችን ለመቆጣጠር በተደጋጋሚ ጥረት ማድረጉ ይታወሳል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜት። አንቺ ነፃነት ጎ የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ የተሰማ። ኢትዮጵያ፣ ኢትዮጵያ። በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜት። አንቺ ነፃነት ጎ የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ የተሰማ። ኢትዮጵያ፣ ኢትዮጵያ። አየርሽ ጤናማ ሕይወት የሚያድስ፣ ፏፏቴሽ የጠራ የማይደፈርስ፣ በአየርሽ ተንሳፈው ወፎች ሲዘምሩ፣ አራዊት እንስሳ በጫካ ሲበሩ። ኢትዮጵያ፣ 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 ኢትዮጵያ።
የትግልን ስልትና ይዘት ወሳኝ ማን ነው? ትግል ሲሉ ትግል ስንል ሲባል በሚል በተደጋጋሚ የተቸንበት ቢሆንም ዛሬም ቢሆን በጉዳዩ ላይ አጠር ያለ ማብራሪያ መስጠቱ የግድ ይሆናል። በዚህ አብይ ጉዳይ ላይ ወያኔና ደጋፊዎቹ ውዥንብርን ለማስፈን አተኩሮ የተንቀሳቀሱበት በመሆኑ የህዝብን ትግል መጉዳታቸው አልቀረም። ህዝብ ጦርነት ሰለቸው ጫጫታን ያስታውሳል። ገና ከጠዋቱ ሰላማዊና ሁለገብ ትግልን አሳሮ በማስቀመጥ የክርክሩን መሰረት ንዶ ወደ ረግረግ የከተተውና ደንቃራ የፈጠረው ወያኔ ብቻ ሳይሆን የሰላማዊ ትግል አባወራነን ብለው የተነሱትን ክፍሎች ናቸው። ገዢው ክፍል ያውም ወያኔን የመሰለ ኢዲሞክራሲያዊና አጥፊ ቡድን ጦርነት አበቃ፣ ብረት የሚያነሳ ጸረ ሰላም ነው ወዘተ በሚል ሲያናፋ ይህንን አጅበው ህዝብ ጦርነት ሰልችቶታል፣ ሁለገብ ትግል የሚሉ ደም የጠማቸው ናቸው፣ ከእንግዲህ ሰላም ብቻ ብለው ወያኔን ሲያጅቡና ትግልንም ለማደናቀፍ ከዱላ ይሻላል መላን ጩኸት ማስታወስ ይበቃል ሲወራጩ እንደነበረ አልረሳንም። የትግልን ስልት ወሳኝና አዛዥ ወያኔ ነው ብለው ተቀብለው ነበር ማለት ነው። አርፋችሁ በዝምታ ካልተገዛችሁ ጦርነት እንሰራባችኋለን ብሎ ያሰሙት ዛቻ ቅስምን ሊሰብር ችሎ ነበር ማለት ነው። ምን አይነት ትግል የሚለውን በተመለከተ ወያኔ ተፋለሙኝ እንደማይል የተጠበቀ ነው። ሆኖም የትግሉን ይዘትና ስልት ወሳኝነት ያለው አገዛዝ ያሰፈነ ሁናቴ ነው። ዲሞክራሲያዊ ሁናቴ ከሰፈነ የብረት ትግል አማራጭ ሊሆን የማይችልበት ሁኔታ እውን ሆነ ማለት ነው። ያፈናና የጭቆና ሁናቴ ብቻ ሳይሆን ሀገር ራሷ ህልውናዋ ለአደጋ ተጋልጦ ባለበትና ሀገር አድን ትግልን በጠየቀበት ጫኑኝ እንደ መጋጃ፣ ለነገሩ ግመልም ሲጫን ያጉረመርማል፣ ሊመርጥ የሚችል አቋም አይደለም። መፍትሄው ሁለገብ ትግል ነው ያለው ወያኔ ያሰፈነው ተጨባጭ ሁናቴ ነው። ይህ ሐቅ ሆኖ ሳለ ለማንም ነቃ ላለ ዜጋ ግልጽ ሆኖ ሳለ በዚህ ላይ የሰፈነው ውዥንብር ሰለባ ሆነው ሁለገብ ከሚሉ ተቃዋሚዎች ጋር አብረን አንቀመጥም የሚሉ ተቃዋሚዎች በወያኔ ስር ህጋዊ ተብለው ይሰሩ የነበሩ ተደምጠዋል። ላም በዋለበት ኩበት ለቀማ ከንቱ ልፋት መሆኑ ህዝባችን ያውቃል። ዲሞክራሲ ሰፍኖ እያለ ብረት አንስቼ አላስፈላጊ መስዋዕትነት ልክፈል ብሎም አይነሳም። በተጻራሪው አፈናና እመቃ ሰፍኖ መብት ተረግጦ የሀገር ህልውና በአደጋ ላይ ሲገኝ ብረት አለማንሳት፣ በአመፅ አለመሰማራት ኃላፊነትን ረስቶ ሀገርን ህዝብንም ማስበላት ይሆናል። ይህን ለማስረገጥ ወደ አሜሪካና ፈረንሳይ አብዮት፣ ወደ ባዕዳን ተመክሮ ጥቅስ ፍለጋ መባዘን የለብንም። የኢትዮጵያ ታሪክ ራሱ ይህንን ያስተምረናል። ለመብቱና ለሀገሩ ለክብሩና ለሉዓላዊነቱ ያልታገለ ህዝብ ሁሉንም ይቀማል። የማንኛውም ኃይል በሰላማዊ መስክ ለመታገል ቀርቶ የተጠበቀ ቢሆንም ሌላውንም አስፈላጊውን ትግል መጻረር ደግሞ ስህተት ይሆናል። የ24 ዓመታት የወያኔ ጸረ ኢትዮጵያ አገዛዝ ያስተማረንና አትሳሳቱ ብሎ ያስጨበጠን ጉዳይ ካለ ወያኔና ሰላም ሆድና ጀርባ መሆናቸውን ነው። በምርጫ ሊቀሙት እስከ 100 ወንበር ልናሸንፍ እንችላለን ብለው ለቃዡት 100 መቶ አሸንፎ ምላሽ ሰጥቷቸዋል። ሙስሊም ወገኖቻችን በሰላም ለመብታቸው በቆሙ በደረሰባቸው ግድያና እስራት፣ እንግልትና ስየል የተመለከትነው ነው። ህዝብን ለይቶ ማጥቃትን በተመለከተ በአማራውና ሌሎች ህዝቦች ላይ ሳያቋርጥ እየደረሰ ያለው ጥቃት ምስክር ነው። የሰላማዊ ትግል ግብዓት መሬት ነው ባንልም የሁለገብ ትግል ዋናነትን ያስረገጠ ተጨባጭ ሁኔታ አለ ብለን በትክክል እናምናለን። ከዚህ ተያይዞ ወያኔ የትግል ስልቱን ሊወስንልን ካለመቻሉ ወይም ካለመገባቱ በተጨማሪ ወያኔ ማን ነው አገራችሁ ብሎ ሊጠቁመን ሊወስንልንም አይችልም፣ አይገባም። ወዳጅ ጠላቱን መለየትና መታገል የህዝብ ፈንታ ነው። ወያኔን ወዳጅ ነው የሚሉት ወያኔ ጭፍሮች ብቻ ናቸው። ወያኔን ተቀዳሚ የህዝብ ጠላት የሚለው ምልዓተ ህዝቡ ነው። ዋናው የሀገራችን ቅራኔ ሲፈረጅ ወያኔን በአንድ በኩል ሰፊውን የኢትዮጵያ ህዝብ በሌላ በኩል ያስቀምጣል። ማነው ወዳጅ በሚለው ላይ ወያኔ ለአረቡ አረብ ነኝ፣ ለአሜሪካ የአልባንያ ኮሙኒዝም የተውኩ የካፒታሊዝም አቀንቃኝ ነኝ፣ ለትግሬው ለትግራይ የቆምኩ ነኝ ብሎ ከገዳፊ እስከ ሻቢያ ከሶማሊያ እስከ ሳውዲ አረቢያ ወዳጅ ብሎ ሲነጠፍ የኢትዮጵያን ህዝብ አላማከረም። ለራሱ በድርጅቱ ደረጃ የሚጠቅመውን ነው ወስኖ ያውም በክህደት ስራ ላይ ለመዋል የሞከረው። ዛሬም ህዝብ አጋሩን ሲመርጥ ወያኔን እንደማያገባው ቅንጣት ነገር የለም በሚል ነው። ህዝብ አጋርን ሲሻ ግን ለሀገርና ለትግል ይጠቅማል ወይስ ፋይዳ ቢስ ነው ወይስ ይጎዳል የሚለውን በጥንቃቄ መርምሮ መሆን አለበት።
እባብን በጉያ እንዳያመጣ ነብርን በጫካ ወርቅን በጭቃ የተባለውን ስህተት ላለመፈጸም። በመለስተኛ ደረጃ ለምሳሌ ከነመለስ ተጣላን ብለው የነበሩት እነ ስዬና ጻድቃን አይነት ወያኔዎች የህዝብ አጋር እንዳልሆኑ ለማወቅ ብዙ ጊዜ አልፈጀም። ለአሜሪካኖች የሚሰራውና እድሜ ለወያኔ ከበርቴ እየሆነ ያለው ወያኔው ጻድቃን ለምሳሌ ወያኔ በመሆኔ የሚጸጽተኝ የለም እኮራለሁ በሚል በሰሞኑ እንቅጩን ነግሮናል። ወዳጅንም መረጣ ላይ በቂ ጥንቃቄ ማድረግ ያስፈልጋል። የሀገራችን ተጨባጭ ሁናቴ ወያኔን በሁለገብ ትግል በተለይም በማያቋርጥ አመፅ አናግቶ ማስወገድን የሚጠይቅ ነው። በዚህም በዚያ ብልጭ ድርግም የሚሉ መነሳሳቶች መኖራቸው የሚጠበቅ ቢሆንም የካቲትን መድገም፣ የተደራጀ ትጥቅ ትግልን ማስፈን ቀነቀጠሮ የማይሰጠው ስምሪት ነው። ከወያኔ ጋር ተደራድሮ የምርጫ ሕግ ለማሻሻል መነሳት አስቂኝ ነው። ሀገርንም ጎጂ ስለሆነ አሳዛኝም ነው። ከወያኔም የሹምሽር ሂደትን ለውጥን መጠበቅ እንዲሁ ክስረት ነው። ለቆራጥና መራራው ትግል ስምሪት ብቁ ያልሆኑት ደግሞ መሪ ብለው ማቀፍም የሚፈይድ ነገር የለውም ነበር። ግርግር እንዲያው ለሌባ መች ሆነና በሁኔታው የሚጠቀመው ይሉኝታ ቢሱ ወያኔ ብቻ ነው። ይህንን ሁሉ ተረድቶ ትኩረትን በወያኔ ላይ ማመጽ በሚለው አድርጎ ሀገር አድን ትግሉን ማጧጧም አስፈላጊ ነው። የዚህ ዝርዝር የባቄላ ወፍጮ አይደለምና መድረኩ ይሄ አይደለም። የትግል ስልትና ይዘት ወሳኝ ህዝብ ነው። ህዝብም ለውሳኔ የሚያበቃው ያለውን ተጨባጭ ሁናቴ አጢኖ እንጂ በዘፈቀደም አይደለም። ይህን ማወቅ መረዳት ለሀገር አድን ትግሉ አስፈላጊ ነው።
ያለፈው ለዛሬው። ተደጋግሞ እንደተነገረው ታሪኩን የረሳ ትውልድ ስህተትን መድገም ብቻ ሳይሆን አገሩንም ሊያጣ ይችላል።
ቀደም ቅኝ ገዢ ሆነው አፍሪካን ሲያሰቃዩትና የበደሉት ባዕዳን አገሮች ያለፈውን የረሳ ትውልድ አግኝተው እነሆ አህጉሩን ዳግም እየበዘበዙና የጦርነትም አውድማ እያደረጉት ነው። ታሪክን መፋቅ ወይም አጣሞ ማቅረብ ደግሞ የወያኔና መሰሎቹ ዋና ልምዳቸው ነው። የኢትዮጵያን ታሪክ ወደ 100 ዓመት ዝቅ ማድረጋቸው ሕዝቡ አብሮ አልኖረም ለሚለው የግንጠላ አቋማቸው የሚረዳ በመሆኑ ነው። በኢትዮጵያ ሕዝብና በኦሮሞና ሌሎች ዜጎች መካከል የልዩነት ተራራን ለማቆም ነው። ፋሽስቱን ደርግ የታገለውን ትውልድ ለማርከስና አልፎም ዘግናኝ በሆነ ደረጃ በክህደት ለመወንጀል ሐቁን ጠቅጥቀው ውሸትን የሚያራግቡት ያው ናቸው። ታሪክ ግን ቅርስ ነው። በአብላጫው ደግሞ የደም ዋጋ የተከፈለበት በመሆኑ ተከብሮ መያዝ ያለበት ነው። ታሪክ አስተማሪ ነው። የኢትዮጵያ አርበኞችን ጸረ ጣሊያን ውጊያ ያደነቁት የቻይናው መሪ ማኦ ሴቱንግ ለምሳሌ ከዚህ ውጊያ ብዙ መማር እንችላለን ብለው ያኔ በትግል ላይ ሳሉ ጽፈው ነበር። ባዕዳን ታሪክ ብለው የሚያከብሩትን የአገራችንን ገድል ማክቸልቸል ግን የከሃዲዎች ሁሉ ስምሪት ሆነና አዲሱ ትውልድ በትንሹ እናቅርብ ካልን ተደናግሮ ሲገኝ፣ በሌላ በኩል ግን ለሀገርና ለወገን የተሰዉትን የማይከበርበት ሁኔታ ተፈጥሯል። ጀግንነት ሞኝነት ተባለና ከመሞት መሰንበት ፈሪ ለእናቱ መመሪያ ሆኑና ኢትዮጵያን የሚታደጓት ቁጥራቸው ቀንሷል ብንል ማጋነን አይሆንም። ካለፈው መማር፣ ሐቁን ማክበር፣ ታሪክን ማወቅ፣ መጠበቅ ወሳኝ መሆኑን መገንዘብ ያስፈልጋል። በሰሞኑ ወጣት ኢትዮጵያውያን በዋሽንግተን ዲሲና በስዊድን ስቶክሆልም ከተማ የወያኔን ኤምባሲዎች ወረው ይዘው ያሰሙት ደማቅ ተቃውሞ በዘመነ ደርግ ሲደረጉ የነበሩት ተመሳሳይ የተቃውሞ እርምጃዎችን አስታውሶናል። በየካቲት አብዮትና ከዚያ በፊት ወጣቶች በተማሪነት ደረጃ ሆነ በኢህአፓ አባልነት ያሳዩት አንድነትና ኢትዮጵያዊነት ወኔ አፍላቂነት ለአሁኑ ትውልድ ወጣቶች ብዙ ትምህርትን ያዘለ ነው። ይህ ተመክሮና ቅርስ የሕዝብ ከሆነ ለወያኔ ውድቀት የሚያደርገው አስተዋጽኦ ግልጽ ነውና ወያኔና ጭፍሮቹ ይህን ታሪክ አዲሱ ትውልድ እንዳያውቀው ወይም ካወቀም በሐሰት ይዘት እንዲሆን እየተፍጨረጨሩ ናቸው። ለዚህም ቅጥረኞችን በስፋት አሰልፈው ብዙ ገንዘብም እያጠፉ ናቸው። ቀቢጸ ተስፋና ግለኝነትን፣ ዋልጌነትና ፍርሃትን ካሰፈኑ የሚጋተራቸው ስለማይገኝ ነው። ካለፈው ወደ ዛሬው ስንመጣ ጎልቶ የሚታየን ምን ጊዜ ቢሆን ባንዳና ከሃዲ ባይጠፋም በብዛት ግን ሂደታችንን የሚገልጸው ሰፍኖ የነበረው አንድነት ነው። የየካቲት አብዮት የዚህም ነጸብራቅ ሆኖ ይገኛል። ያኔ ሕዝብ በጋራ ስርዓቱን ሊያደባይ ሲነሳ እነ ወያኔ ጠባብነትን አርግዘው ዘረኝነትን ሊወልዱ ላይታች ይሉ እንደነበረም መረሳት የለበትም። ደርግም የሕዝብን ድል ሲቀማ በታጋዩ ጎራ ልዩነት ቢከሰትም በኢህአፓ የተመራው ሰላማዊ ትግል የሕዝብን ድጋፍ አግኝቶ ደርግንም አርበድብዶ ነበር። ለአገሩ ሳይሆን ለስልጣኑ ሊሞት የተነሳው ፋሽስት ቡድን ደግሞ ሙሉ ትኩረቱን በኢህአፓ ላይ አድርጎ ፍጅት ሲያካሂድ ሁኔታው ለገንጣዮችና ጠባቦች አመቺ ሆኖ መገኘቱ አልቀረም። ውጤቱም ዛሬም ታይቷል ማለት እንችላለን። ወያኔ በትግራይ በቀይ ሽብር ዋና ተካፋይ ሆኖ ለብዙ ለጋ ሕይወት መቀጠፍ ተጠያቂ ነው። ለማንኛውም ለወያኔ ድልዳል አዘጋጁና ኢትዮጵያን ለግንጠላ ያበቃው አምባገነኑ ኮሎኔልና ግብረአበሮቹ ናቸው። ሌላ የማይካድና ምን ቀለም ቢፈስ ሊሸፈን የማይችል የምጸት ታሪክ ይህ ነው። ትምህርትም ይለግሳል። ካለፈው ስንማር ድፍረት፣ ቆራጥነት፣ ሞት አይፈሪነት ብቻ ሳይሆን ኢትዮጵያዊነትንም ከፍ የማድረግን ጸጋም እናያለን። የኢትዮጵያዊነት ሰገነት ወርዶ ወደ ጎጥና ብሔረሰብ መውረዱ ቅሌት መሆኑን ያለፈው ያስተምራል። በዓለም ደረጃ መስፋት፣ መዋሃድ፣ መተባበር በሰፈነበት ወያኔያዊው ጥበትና ዘረኝነት እርኩስና ውጉዝ መሆኑንም መማር እንችላለን። ወያኔን ማቸነፍ ማስወገድ የሚቻለው በልመናና ምለላ ሳይሆን ባመረረ ትግል ነውና ሞት አይፈሪ መሆን አገርን ከሆድ በፊት ማስቀደምና ሰብዕናን ከመይሁዳ ለሳንቲሞች አለመሸጥን ይመለከታል። ያለፈው ለዛሬው የሚሰጠው ትምህርት ደግሞ የትግል ዓላማ ላይ ግልጽነትን ማስፈለጉ ነው። ዝብርቅርቅ መፈክር ታጋዩን ግራ ያጋባል። መፈክርና ግብም የሚተለመው ጠላት በቀደደ ቦይ ለመፍሰስ ሳይሆን የሕዝብን ፍላጎት መሰረታዊ በማድረግ ብቻ ነው። ወያኔ የሕዝብን ትግል ወደ ውዥንብር እየከተተ አብይ ጉዳይን በተልካሻው እያደናገረ ሊታገሉ የተነሱትን አቅጣጫ ቃኝ ሆኖ መክረሙ ምስጢር አይደለም። በየካቲት አብዮትና በፊትም የተነሱት የትግል መፈክሮች መሰረታዊና ህዝባዊ ነበሩና እስከ ዛሬም የቀጠለውን ትግል አጃቢ ሆነዋል። መሬት ላራሹ፣ ዴሞክራሲያዊ መብት ለጭቁኑ፣ የአገር ሉዓላዊነት፣ የሃይማኖት እኩልነት፣ የብሔረሰብ መብትና እኩልነት ወዘተ እነሆ እስከ ዛሬ የትግል መፈክሮች ሆነው ባሽተዋል። ምላሽ ያጡ ጥያቄዎች በመሆናቸውም ትውልድን ለትግል የሚጠሩ ሆነው ተገኝተዋል ማለትም ይቻላል። ትግል ግቡን ማወቅ አለበት፣ ከግቡ በፊትም እንዳይደናቀፍ። አንዳንዶች የጉዞውን ቡጡ ራሱ ጉዞው ነው ይላሉ። በትግል ግን የጉዞ ዋና ይዘቱ ማለትም የትግሉ መዳረሻውን ማለትም የመጨረሻ ግቡን ማወቁ ነው። በየካቲት ጠላት ማነው ላይ ብቻ ሳይሆን ትግሉ የግድ የሚለው መስዋዕትነትን በተመለከተ ግንዛቤ አልጎደለም ነበርና በትግሉ ተሰልፈው መስዋዕትነትን የተቀበሉ ሰማዕት ነበሩ እንጂ ጭዳዎች አልነበሩም። መከራውም የተቻለው ከመጀመሪያው ትግል መራራ መሆኑን ጠላትም ጭራቅ መሆኑን ታጋዮቹ ያወቁት ጉዳይ ስለነበረም ነው። ዛሬ ሰላም ሰላም ባዮች በበረከቱበት፣ ነብር ለፍየል ይራራል ባዮች በበዙበት፣ አለመስዋዕትነት ድል ይገኛል ባዮችና አብዮት የሚለውን ቃል የሚያወግዙ መድረክ በያዙበት ሞት አይፈሪነት ቢጠፋና አንገት መድፋቱ ቢደራ የሚያስገርም ሊሆን አይገባውም። ወያኔና ጭፍሮቹ ደግሞ የዚያን ጊዜ ጀግንነት ሊያቆሽሹና አልፎም ያ ትግል የተሳሳተ ነበር፣ አተኩሱብን፣ አታምጹብን፣ አትነሱብን ብለው የሚንጫጩት ማለትም ያለፈውን የህዝብ ትግልና አታጋይ ድርጅትን ኢህአፓን የሚያጠቁት የያዛቸው ጭንቀት ብርክ ስላስያዛቸው ነው። ያንን የትግል ቅርስ መልእክት ማራከሱ ለነሱ ነፍስ አድን ነው። ለዚህም ነው ቅጥረኛ ኮልኩለው የትግልን አቅጣጫ የሚያጨልሙትና ፍርሃትን ለማንገስ የሚጥሩት። ጠላትን ማወቅ የጠላትንም ስስ ብልት ማወቅና ማጥቃት ወሳኝ ነው። ያለፈው ትግል በዚህ ረገድ ብዙ ትምህርትን ይለግሳል። ስህተቶች የነበሩ ቢሆንም ጠላትን በፖለቲካውም በትጥቅ ትግሉም ረገድ ያንቀጠቀጠ ትግል ተካሂዷል። የህዝብን ትግል ለጠላት ሰለባ ከማድረግ አንጻር ከማዳከም አንጻር ረጂ ሆነው የተገኙት አንድም የግንጠላ ጠባብ ኃይሎች በሀገራችን ጠላቶች ድጋፍ ተጠናክረው መገኘታቸው ሲሆን፣ ሌላው ደግሞ የሶማሊያው ዚያድ ባሬ የከፈተው ወረራ ነበር። ፋሽስቱ ደርግ በሁለቱም ተጠቅሟል፣ የህዝብን ትግል ለማደባየት። አገራችን በሶማሊያ ተወረረች ተነስ ብሎ የህዝብን ትኩረት ወደ ሌላ እንዲሆን ከማድረጉ ሌላ ኢህአፓን በዚያድ ባሬ ደጋፊነት እያለቀሰ ሳይቀር ወንጅሎ በተለይም ጦሩን ሊያደናግር በቅቷል። ይህን ጭልጥ ያለ የፋሽስቶች ሐሰት አሁንም ሐቅ ብለው የሚቀበጣጥሩት ሞልተዋል። የአገር ጥሪ በሚል የህዝብ ትኩረት ከደርግ ላይ ተነስቶ ወደ ጦር ግንባር እንዲሆን ከማድረግ ባሻገር በትግል ወጥሮት የነበረውንም ድርጅት ከሶ ለማጥፋት ተጠቀመበት። መኢሶንንም ሳይቀር ፈርጣጭ ቀይ መንገደኛ ብሎ ሊከስና ሊያጠቃ ቻለ። ይህ የትናንት ተመክሮ በሚገባ ያላጤነው ትውልድ ደግሞ ወያኔ ከሻዕቢያ ተጋጨው ሲል ከባድሜ መልስ ወደ መለስ የሚል ቧልትን ተቀብሎ በባድመ ለወያኔ ጥቅም ረገፈ። ወያኔ የታሰሩትን ሳይፈታ የራሱን ትግራዊ ጦር ሳያስነካ በትኖት የነበረውን ጦር አታሎ አልፎ በሻዕቢያ አስጨረሰው። ከውጊያው መልስ የሚለው ተመላሽ ባለመኖሩ ከንቱ ቀረ። ልጆቻችሁ አባት ወንድማችሁ ተሰውተዋል ተብሎ ለቤተሰብ ማርዳት ቀርቶ መሞታቸውም ሳይነገር ተዳፍኖ አልፏል። በወያኔ ላይ ልነቃበት የሚያስችል ተመክሮ ግን ነበር። ወያኔ ኢትዮጵያዊነት ወይም ድንበር ጠባቂነት ማሾፍ መሆኑን ማወቅ በተገባም ነበር። ያለፈው ለዛሬው በጠቀመ ነበር። ኢህአፓ ቀዳሚ ቅርስና ተመክሮን ለጋሽ ዘመናዊ የፖለቲካ ድርጅት ባለማግኘቱ ከርዕዮት ባሻገር ተመክሮውን ያገኘው ከተግባሩና ስምሪቱ ነበርና ከስህተት ማምለጥ የሚችል አልነበረም። ያኔ ግን የነበሩ የትግል ስህተቶች ለዛሬው በደም የተገኘ ትምህርትን የሰጡ ናቸውና በክብር መያዝና የግንዛቤ መሰረት ሊሆኑ ይገባል። ለዚህም ነው ልንንከባከባቸው ግዳጅ ያለን። ያ ደሙን ለአገሩ ያፈሰሰ ትውልድ በትግሉ ቅርስ ትቶልናልና ከዚህ ወጣቱ ትውልድ እንዲማር ማሳሰቡ አስፈላጊ ነው። ጸረ አምባገነንነትን በትግሉ አሳይቷል። በአደረጃጀቱም ቢሆን ለምሳሌ ኢህአፓ ፈላጭ ቆራጭነትን ተቃውሞ ሊወሰድ የሚችል ተመክሮን አስቀምጧል።
ዛሬ በኢትዮጵያም ቢሆን በሌሎች አገሮች በመንግስት ሆነ በድርጅት ደረጃ የፈላጭ ቆራጮች ክስተትና እያደረሱ ያሉት ጉዳትን በተመለከተ ምናልባትም ዴሞክራሲን ሊያስቀድም ከሞከረው ትግል መማር የግድ ሆኖ ይገኛል። በመሰረታዊ የህዝብ ጥያቄዎችና ፍላጎቶች አንጻር ስልጣን የያዙት ቡድኖች ብቻ ሳይሆን ለስልጣን የሚቋምጡትም ድርጅቶች፣ ቡድኖች ቢሆኑም ምላሽ ሰጪ ሆነው መገኘት አልቻሉምና በጥያቄዎቹ ዙሪያ ዛሬም ትግል መቀጠሉ ግትር የሚያሰኝ ሳይሆን ወቅታዊና ትክክለኛ ስምሪት መሆኑን ያለው ተጨባጭ ሁኔታ ያረጋግጣል። ካለፈው የህዝብ የትግል ተመክሮ መማር ብልህነት ነው። ታሪኩን የረሳ ትውልድ አገሩን ያጣል። ጸረ ወያኔው ትግላችን በጋራ ይፋፋም።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምደኛ ፊት ጋዳይ ፋኖ እንደመጋኛ ኧረ ተው በሉት ያምባል ሁሉ ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ ደሞ ተነሳ ፋኖ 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 ግራር ተልጦ ደሞ አይላጥም ቁርጣሽን እንደ ውሃትም እንደ ውሃትም ፋኖ ፋኖ ሐረር ለውጋዴ ምን ያህል ይርቃል ትዝ ባልሽኝ ጊዜ እንባዬ ይመጣል። እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከመንዜሩ ጋር ከመንዜሩ ጋር እንኳን ባልንጀራ ልብ አይታመን። ፋኖ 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 አገሩ ገባ ሳይሰናበተኝ ያ ጀግና ወታደር ሰው ማረገኝ ሰው ማረገኝ። ፋኖ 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 በላው በርጨቃ ልኳንዳው ምን ሆኖ የልቤ አስታማሚ ናፋኖ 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 ኦሆ ተው ሳቡ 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 መሸብን ሳቡ መሸብን የጆ ቢራራ።
የህዝብ አሸናፊነት አይቀሬ ነው። ማወቅ እናውቃለን ብንናገር እናልቃለን በሚል ዝምታን የመረጠ ህዝብ አላዋቂ አድርገው በላዩ ሊዘባነኑበት የከጀላቸው ክፍሎች እየዋለ እያደር ስህተታቸውን መገንዘብ እየተገደዱ ነው። የወያኔ መንጋ በናቅፋ ኤርትራ ተመስርቶ ወደ ደደቢት ገብቶ ደደብ የግንጠላ መርሃ ግብሩን ማጮህ ከጀመረ ጊዜ ጀምሮ በተለይ አማራውን ህዝብ በአጠቃላይ ደግሞ ቀሪውን የኢትዮጵያ ህዝብ ጠልቶ ኢትዮጵያንም ለመበታተን መነሳቱን ሁሉም ዜጋ የሚያውቀው ነው። ወያኔ እታገልለታለሁ ያለውን የትግራይን ህዝብ እንደበደለና እንዳስለቀሰ ራሱ የትግራይም ህዝብ ጠንቅቆ የሚያውቀው ጉዳይ ነው። ዛሬ የተጋለጠው ሐቅ ማለትም በዚያን ወቅት በድርቁ ጊዜ ራብተኛ የተላከውን እህልና ገንዘብ ወያኔ ለራሱ በመዋል ለብዙ ሺህ የትግራይ ተወላጆች እልቂት ምክንያት መሆኑ አሁን ሐሰቱን ቢደረድርም ሊሸፍን ያልቻለው ወንጀል ነው። ወያኔ ሀ ብሎ ሲጀምር የትግራይን ህዝብ መበደሉንና መቀጥቀጡ ሐቅ ነው።
መርህ አልባ ወይም ማተብ አልባን በለውና ወያኔ የግንጠላ መርሃ ግብሬን ትቻለሁ ብሎ ቢለፍፍም ጠባብ ብሔርተኛ ሆኖ ለቅርቡም ለሩቁም የኢትዮጵያ ጠላት እያደረ ለብዙ ሺዎች እልቂት ምክንያት ሆኗል። ብዙ ሺህ ለጋ የትግራይ ወጣቶችን መልምሎ ወደ ናቅፋ በማጓዝ ለሻዕቢያ ጦርነት ጭዳ አድርጓቸው በነፍስ ወከፍ ለአንድ ሬሳ አንድ ጠመንጃ ለመቀበል ተስማምቶና አሰፍስፎ እንደነበርና ወጣቶቹንም እንዳስፈጀ የሚታወቅ ነው። የትግራይ ወጣቶችን የሐሰት ታሪክ እየጋተ ወራሪ አማራ ትግራይን አደከየ የሚለውን አይነት በጥላቻ መቃኘቱን ዛሬ የሚካድ አይደለም። የወያኔ ቡድን ከምስረታው ጀምሮ ከመርህ ክብር አልባ ራሱንም የትግራይንም ሕዝብ ለቅርጫና ለሽያጭ ያቀረበ ነበር። ራቡ ሲከሰትም የትግራይን ሕዝብ ለእልቂት ዳርጎ ራሱን አደለበ። እነሆ እስከ ዛሬም ብዙዎቹ ሟች መለስን ጨምሮ በግላቸው የብዙ ሚሊዮን ዶላር ባለቤት ሆነው ይገኛሉ። አሜሪካ ወደ ሶማሊያ ገብቶ የሚያልቅለት ኃይል ሲፈልግ ወያኔ አለሁልህ ብሎ ወረራ በማካሄድ ብዙ ሺህ የሚቆጠሩ ዜጎችን ማስጨረሱ የሚታወስ ነው። በሶማሌ ሕዝብም ላይ ፍጅት ፈጽሟል። ወደፊት በታሪክ ለኢትዮጵያ ችግር የሚፈጥርባትን እርምጃ ወስዶ የኦጋዴንንም ሁኔታ አበለሻሽቷል። ለሱዳን መሬት ሲሰጥም ማለትም በታሪክ ታይቶና ተሰምቶ የማይታወቅን ክህደት ሲደጋግም የተወሰደው መሬት ምድረ በዳ ነው በማለት በሕዝብ ላይ የተሳለቀው የሚረሳ አይደለም። ለቻይናና ለአረቦች፣ ለህንዶች ወዘተ የአገርን መሬት ሲሰጥም ሀፍረተ ቢሱ መለስ ዜናዊ አሁንም የተሰጠው ለም መሬት ማንም የማይኖርበት ምድረ በዳ ነው በማለት በአደባባይ መዋሸቱ ይታወሳል። በዚህም በዚያም በማያወላዳ መንገድ ግልጽ የሆነው ጉዳይ ግን ይህ ወሮ በላ አገዛዝ የሕዝብን ጥቅም አሳልፎ የሰጠ ከሃዲ ቡድን መሆኑ ነው። ከዚህ ሌላ ነጥሮ የሚወጣ ሌላ እውነታ ደግሞ የወያኔ ቡድን ምንኛ ሕዝብን የናቀ መሆኑ ነው። ሟቹ መለስ ዜናዊም ከወርቅ ሕዝብ በመወለዴ እኮራለሁ ያለ፣ በአክሱም ሐውልት ምን አገባችሁ ብሎ የተቆጣ፣ ክልሉን ቁጥር አንድ እያለ አማራውና ሌላው ለሆዱ ይገዛል ብሎ የተሳለቀና ይህንኑም ለካድሬዎቹ ያስተማረ መሆኑን ማንም አይስተውም። የዋሽተን ገለንም ለስልጣን የበቃን ጮሌዎች ነን የሚለው ስሜት አሁንም ቢሆን የወያኔ መሪዎች በእብሪት ወጥሮ ያለ ክስተት ነው። በአንድ ወቅት በረከት ስምዖን መሳሪያ አቀባብለን ብንሰጣቸው ሊተኩሱብን ችሎታ የላቸውም ብሎ የተወሰኑ ተቃዋሚዎችን ያናናቀው ትዝ ይለናል። የህዝብ የተቃውሞ እንቅስቃሴ በአፈና መጨናገፉ ለወያኔ የልብ ልብ ሰጥቶታል። ተቃዋሚ ኃይሎች መንገዱ ኮረኮንች ሲሆን ለማቋረጥ ጉዞውን መሯሯጣቸው የወያኔን ልብ አደንድኖታል። የወያኔ መሪዎች ባዕዳንን በመጋዣነት በማገልገላቸው አፈናና የሰብአዊ መብት ጥሰት እያካሄዱ በባዕዳን መደገፋቸው መቀጠሉ እንዲጀነኑና እስቲ ማን ይንካን በሚል ትዕቢት እንዲወጠሩ አድርጓቸዋል። ይህ ሁሉ ግን ቢከፍቱት ተልባና ከንቱ ነው። ለነገሩ ሰው ሰውን ቢበልጠው ለተወሰነ ጊዜ ነው ይባላል። ጨቋኞችም በህዝብ ላይ ሊጨፍሩ የሚችሉት ለውሱን ጊዜ ነው። ዘላለማዊ ስርዓት ሊኖራቸው አይችልም። ኃይልና ድል የህዝብ ናቸው ሲባል ተስፋን ለማራገብ ሳይሆን ሐቅን ለመናገር ነው። በታሪክ እንዳየነው ሀገራችንን ሊወር የመጣውን የጣሊያንን ጦር በ5 ዓመቱ ተባሯል። ስዩመ መለኮት ነኝ ይሉ የነበሩት አጼውም ወድቀዋል። እንኳን ኢትዮጵያን የአካባቢ ሀገሮችንም አንበረክካለሁ ሲል የተደመጠው መንግስቱ ወደ ሐራሬ ፈርጥጦ አገዛዙ ፈራርሷል። በዓለም አቀፍ ደረጃም በኃይላቸው የተመኩ አገዛዞች ሁሉ በህዝብ ኃይል ድባቅ ተመትተዋል። ኃያላን ነን ያሉትም ሶቪየት ህብረትና አሜሪካም ሽንፈትን ተከናንበዋል፣ በመከናነብም ላይ ናቸው። ወያኔም ቢሆን ህዝብ ከተነሳበት እንደ ማለዳ ጤዛ የሚጠፋ መሆኑ ቅንጣት አያከራክርም። በ1997 ምርጫ እንኳን አገዛዙ ብርክ ይዞት ሊንኮታኮት ጫፍ ደርሶ ደጋፊዎቹ ሁሉ ደንግጠው እንደነበርና ወገበቢሶችና ባዕዳን ረድተው እንዳዳኑት የታየ ነው። መንግስቱ ኃይለማርያም ኢህአፓ ሊገለኝ ነው ብሎ በፍርሃት ተውጦ ማፈሪያ ሆኖ መቆየቱ የሚታወቅ ነው። መለስ ዜናዊም በጫካ ይታገል በነበረ ጊዜ በፍርሃትና ሽሽት የተከሰሰና ነፍሱ ለጥቂት የዳነች ፈሪ ሰው ነበር።
ከግለሰብ ባሻገር ግን ሁሉም ጨቋኝ አገዛዞች በመሰረቱ ፈሪዎች ናቸው። ጨቁነው የያዙት ህዝብ፣ ገለው የተጫኑት ህዝብ ቀን ጠብቆ እንደሚነሳባቸው ያውቃሉ። ይህ ዕውቀት ያባንናቸዋል። ሟቹ መለስ ዜናዊ ከቦታ ቦታ ሲንቀሳቀስ ሲያደርገው የነበረ ጥንቃቄ የፍርሃቱን ልክ የሚያሳይ ነበር። ወያኔ ኢህአፓን በተመለከተ ያለውም የሚያስጓራ ዛር የፍርሃቱ ምልክት ነው። መሆኑም ወያኔ ህዝብን የናቀ ቢመስልም፣ ናኩ ብሎ ቢውረገረግም፣ በመሰረቱ ግን ህዝብን የሚፈራና በመርበትበት ላይ ቀኑ የደረሰ ቡድን ነው። በአገር ቤት የነበሩትን ነፃ ሚዲያዎች የዘጋውና አባላቱን ያሰረውና ያሰደደው፣ በአንድ ወቅት የአሜሪካን የጀርመን ራዲዮ ጣቢያዎች ለመዝጋት ሙከራ ያደረገው፣ እንዲሁም የፍኖተ ዲሞክራሲን የኢትዮጵያ አንድነት ድምፅ የአጭር ሞገድ ዝግጅትን በቻይናው ቴክኖሎጂ ያፈነው ካለበት ፍርሃት ነው እንጂ ሌላ ምንም አይደለም። ምርጫ የሚለውንም አጭበርብሮ ለማሸነፍ ዝግጅቱን የጨረሰ ቢሆንም መራድ መፍረክረኩ ግን አልቀረም። ጡት አባቶችም ትንሽ ወቀሳ ቢጤ ካሰሙ መርበትበት ይጀምራል። ሐቁ ግን የወያኔ አገዛዝ በምዕራባውያን በተለይ በአሜሪካ ተደግፎ የቆመ በህዝብ የተጠላ አገዛዝ ነው። አሜሪካ ቆርጦ ቢጥለው ወያኔ ለአፋኞችም የሚከፍለው ደሞዝ ማጣቱ የማይቀር ነው። ችግሩ ያለው ሀያል ነኝ የሚለው አሜሪካ ለኢትዮጵያ ህዝብ ሰቆቃና መከራ ግድ የለሽ ሆኖ ለጥቅሙ ማስጠበቂያ መጋዣ የሆኑለትን ወያኔን ማቀፉ ነው። ህዝብን የሚንቁ ራሳቸውን ለውድቀት የሚያመቻቹ ናቸው። የኢትዮጵያ ህዝብ ወያኔ ጠንካራ ነው ብሎ ሳይፈራ፣ ደካማ ነው ብሎ ሳይዘናጋ፣ ወያኔ ጠላቴ ነው ብሎ በትግል ይህን አረመኔ አገዛዝ እንደሚጥለው ጥርጥር የለውም። ይህ የህዝብ ቆራጥ ውሳኔና መንፈስ ለማደናቀፍ ሆነ ለማደፍረስ ወያኔ በጊዜው የሚሸርበው ሴራ ሁሉ በጣጥሶ መጣልም አስፈላጊ ነው። ለሆዱ አድሮ ሀገርና ህዝብን የከዳ ወያኔ ብቻ ነው። የወያኔ ባለስልጣኖችና አገልጋዮቹ ብቻ ናቸው የታሪክ አተላ ሆነው ወደ ትቢያ ሊጣሉ የተዘጋጁት። ለዚህ ነው የወያኔ ድንፋታ ሆነ ቀረርቶ ህዝብን ከግቡ ከመንገዱ ሳያስተው ትግሉ መቀጠልና መፋፋም ያለበት። አፍ ሲነድ ሆድ ይንደድ ነውና የሟች የመለስ ዜናዊ ነጋ ጠባ ማስፈራራና ዛቻ ያመላክት የነበረው የቀባጣሪ አፍ ጠማማ ከመሆኑ ሌላ የወያኔ አገዛዝ ቀውሱ መባባሱንና የወያኔ መሪዎች መራዳቸውን ነው። ሀገር አድን ትግላችን ይፋፋም። ድል ለኢትዮጵያ ህዝብ።
ጀግና ሰው የት ገባ? በሃማ ቱማ። ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ነገ የሚወሳውን ትናንትና ኖረን በኑራችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከህዝብ ወደብ ከተን ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን በጻረ ሞት ስቀን በመሐይም መንጋ በነፍሰ ገዳዩ አሹፈን አላግጠን ሞት አይፈሬ ትውልድ የፋሽስት መጋኛ ሀገር ወዳድ ትውልድ የጠባብ ማርከሻ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወግ ቀብሩ ሲተን መንገድ መጣል ደርቶ የሞት ጽዋን ጨላጭ በመዝሙር አጅቦ በናቸንፋለን ጥይትን ከልሶ ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጅማ ሌላማ ሌላ ነው። ዳሮን ገዳይ ጨካኝ ሽብራቸው ክፉ ስርዓቱ አረመኔ ልክ አልባ የገፉ ያ የነበር ጊዜ ገና ሳይረሳ ያ ሁሉ ሰማዕት ገና ሳይዘከር ከጋራ ጉድጓዱ ከምስጢር መቃብር የጭቁኑ አጥንት ተቆፍሮ ሳይወጣ ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ሕሊናችን በሆድ ታንቆ ሳይገደል አሁን ምን አመጣው ያልነበረን ነበር ብሎ ለማሳመን ደፋ ቀና ማለት ሌት ተቀን መባከን ወረቀት መጨረስ በዘረኛው ማጀት ሐሰትን መታጠን። ያ የወልቃይት መሬት ጀግና የሞተለት ጀግና የሞተበት፣ ያ የቋራ መሬት ጀግና የበቀለበት ጀግና የታገለበት፣ ያ የጎንደር መሬት፣ ያ የወሎ መሬት፣ የኢትዮጵያ መሬት ጀግና ሰው ጠፍቶ ነው ሱዳን የገባበት። ጀግና ሰው ጠፍቶ ነው ወያኔ ያዘዘበት። ድንጋይ ዳቦ ዘመን መችኛ አየነው። ነጋ ጠባ ራብን ሁሌ እየታቀፍ ነው። ሶስቴ ማዕድ በቀን ቃል ኪዳን ገቡልን ታስቦ ራት ይቆይ በጦም ሊያሳድሩን ግና የኮሎኔል ሽብር በቁማችን ገሎን ለጠባቡ መንጋ ማጎብደዱ ቀሎን ጫንቃችን ለሸክም አለና እያሰኘ ሳናውቅ ኖሮ ገሎን ታሪክ ዋሽቶ ጠፋ፣ ትውልድ ቆመጠጠ፣ ነበረ ነበርን እየደጋገመ ወይስ ትናንት ዛሬ ልዩ ሰማይና መሬት ለአገር መሞት መስዋዕት ተብሎ ፋራነት ብልጡ ዛሬ ፈልቶ የዲቪ አርበኛ ፖለቲካው ቡርቅቅ ለጠባብ ዘረኛ ኢንጂነር ዶክተሩ የእውቀት መናኸሪያ። ፖለቲካው ጮሌ መርህ አልባ ጉዞ ማጠፊያ ላይ ሳይደርስ ሁሌም እጥፍ ብሎ የሚካድ መርህም በዚህ በዚያ ጠፍቶ ባንዳነት የቤት ልጅ ወገን መሸጥ ቆንጆ ክልል አንድ መወለት የገነት በር ከፋጭ ሰው በላ ጥርስ ለጋሽ ህሊናን አሟጣጭ ሀገር ምን ሊፈይድ ክልል ሳለ ምቹ እኛ ተበዝባዦች እነሱ ወርቆቹ። እስከ መቼ ታሪክ ተጨራምቶ ሊቆይ? እስከ መቼ ሀገር መጫወቻ ልትሆን ብሎ የሚጠይቅ ምን ምላሽ ያገኛል? ዝምታ ነው መልሱ ወይስ ታሪክ ዋሽቷል? የጋምቤላ መሬት ስንቱ የሞተለት፣ የቢሾፍቱ መሬት ስንቱ የወደቀለት፣ የኢትዮጵያ መሬት ደም የፈሰሰለት ጠባቂ አጣ ዛሬ ቻይና ፈነጨበት፣ ህንዱና አረቡ ዝርፍ ያጧጧፈበት። ድንጋይ ዳቦ ዘመን ያኔ ባሳየ ነው።
በዚያ ትውልድ ጊዜ አብረን በታገልነው ቃልማ ቃል ነበር ሚዛኑ የከበደ፣ ቃሌን አላጥ ብሎ ስንቱ ረገፈ፣ ሀገር ሀገር ብሎ ስንቱ ተቀጠፈ። የመደብ ልዩነት የሕይወትን ሚዛን ከባድ ቀላል አርጎ፣ የሕይወት ውድነት ለድሃው ተነፍጎ፣ መስዋዕትነቱ ክብር ቦታን ሲያጣ ማየቱ ተለምዶ፣ የኔው ብጠው ድሃ ለነሱ ጦርነት ሲማገር ጧት ማታ፣ ሲሾም ሲሸላለም ፈርጣጩና ባንዳ ለአገር መሳዋቱ ሲነፈግ እውቅና፣ ጴጥሮስነት ከንቱ ከመሞት በበርከት ላላፊ ላግዳሚው ሁልጊዜ መንበርከክ፣ አለና ጫኑኝ ባይ ሀገር ወገን ከጂ በፈላበት ሀገር ሙጃው እንክርዳዱ፣ ሰው በይው አስበይው ገራፊው ቆራጩ፣ ሽብርተኛው ፋሽስት ዘረኛው ጠባቡ፣ ዋ ዝምታ ለበግም መች በጅቷት ያውቃል። እጅን ማጠፍ ከንቱ እጅን ያስቆርጣል። መጨመቱ ስህተት ባርነት ያመጣል። ቃታ ያልሳበም ጣት በስብሶ ይወድቃል። ዋ ያ የሸዋ መሬት ስንት የወደቀለት፣ የባሌ ያረርጌ ያ የጅማ መሬት ደም የፈሰሰበት፣ ያ የአፋሩ መሬት ስንት ሰው የሞተለት፣ ዛሬ ሰው ጠፋና አረብ ጨፈረበት፣ ኮሪያው ጅቡቲው ባለቤት ሆነበት። ግራዚያኖ ነጩ ሚሊዮን ሲገድል፣ ግራዚያኖ ጥቁር ብዙ ሺህ ሲበትር፣ ጀግኖች ሲሰቀሉ ጀግኖች ሲገደሉ፣ ምድር ቀውጢ ሆና አመፅን አርግዛ ጉህን ስትጠብቅ ብሩህ ቀን ሊመጣ፣ እናም በከተማው በመላ ሀገሩ በዱር በገደሉ ከጠባብ ከፋሽስት ጓዶች ሲዋደቁ ፖለቲካ መድረክ ዛሬ አጣባቢዎች ከወዴት ነበሩ? ጠባቦች በጋራ አድጊ አማራ ገዳይ ብለው ሲፎክሩ፣ ባሲምባ በወልቃይት በቋራ መተከል ጀግኖችን ሲገድሉ፣ ጠባቦች ሱዳኖች ግፍን ሲፈጽሙ ኢትዮጵያን ሲደፍሩ፣ አቶ ጋሼ ዶክተር ወዴት ነበሩ? እስቲ ለመመለስ ተነሱ ሞክሩ። ትናንት ሀገር ገዳይ፣ ትናንት ዜጋ ገዳይ፣ ትናንት ሀገር ገዢ ጨቋኝ ሕዝብ አሰቃይ ጀግኖች ያለቁ እንዴ ዛሬ አርበኛ ሲባል ንስሐ ሳይገባ ጸጸትን ሳያሳይ። ታሪክም ድንበርም ጠባቂ ሰው ካጣ ጉድ በራሳችን ላይ ወዮላት ኢትዮጵያ። ያ የከፋ መሬት የቡናው መብቀያ፣ የሉባቦር መሬት የዚያም የወለጋ፣ የሲዳሞ መሬት የሻኪሶ ወርቆ፣ የኢትዮጵያ መሬት አስጎምጂ ያለሙ ባዕድ ጨፈረበት ዜጎቿ የት ገቡ? ፎገራ ይቅርና ሽሮ ሜዳም ሰፋ፣ ዳሸን ላይታሰብ ደፍሮ ላይወጣ፣ ሀገር ማዳን ከባድ ሕይወትን ጠያቂ መከራና ፍየል በደል አሸካሚ፣ ዘረባና ወሬ በገበያው ደርቶ በአፍጦር ሰባቂዎች ድርጊት አፈር በልቶ፣ ሁሉም አፍረተ ቢስ፣ ሁሉም ትችት አምራች፣ ሁሉም ትውልድ ወቃሽ፣ ሁሉም ታሪክ ደምሳሽ፣ 3000ው ተክዶ 100 ዓመት ተባለ። የኔ ቢጤው ድሃ ጨቋኝ ተመሰለ። ያልነበረው ነበር ተብሎ ሲተረክ፣ የነበረው ሲካድ ሰማዕት ሲወገዝ፣ ትናንት የደም እጆች ዛሬ ርኩስ አፎች፣ ትናንት የደም እጆች ዛሬ ዋሾ ምስክሮች፣ ጉልበትም ለትግል መሆኑ ቀረና መንበርከክ መስገዱ የውርደት መውደቂያ ይሆን ተባለና ሰው እሪያ ሆነ መጨቅየትን መርጦ እጆች ለጠመንጃ የሚል ጀግና ጠፍቶ።
የድንጋይ ዳቦ ዘመን ከቶም ያላየ ነው። በይመጣል ተስፋ በህልም እየኖር ነው። እንክርዳዱ በስቶ እሚወይን በርክቶ ሀገር ጉድ መጣባት ማጨር ታጋይ ጠፍቶ። ያ የጎጃም መሬት ስንት የወደቀለት፣ የአባይ ወንዛችን የተዘፈነለት፣ የግብፅ መጫወቻ መሆን ነበረበት። አቡኑ ታጣቂ ቆንጆን አሽኮርማሚ፣ ሽማግሌው ጨቅላ የማይሆን መካሪ፣ ሐኪሙም ያው ጠንቋይ የምሁር አላዋቂ፣ አሳን በተራራ ሊያረባ ፈላጊ፣ ሰለባውም ደነዝ ሰላቢ አዳናቂ፣ ገዳይ ሀፍረተ ቢስ ሽልማት ፈላጊ። መጣና ድብልቅልቅ የጨረባ ተስካር፣ ደልቅ ያን ከበሮ ለዘረኞቹ ዛር፣ ጨቋኝ ደም አፍሳሹ ጠባቡ ፋሽስቱ ታሪክ ጻፊ ሆኖ ተረት ተረት ከንቱ መስካሪ አስታዋሽ እየተባባሉ። የክህደት መደብር መንደርደሪያው ሞልቶ አዲስ ስም ወጥቶለት ፓርላማና ሸንጎ፣ የወንበሩ ሽሚያ ክብር እየገፈፈ ሰው እያቀለለ፣ የቅሌቱም ክርፋት የፈረንሳይ ሽቶ ሆኖ እያባበለ፣ ስንቱ ተዋረደ ስንቱ ነሆለለ። በሕዝብ ሰቆቃ ላይ ተራኳች በዛና ተደሳች በዛና ሀገር ቅርጫ ሻመው በዴዎቹ መንጋ። አስመሳዩ ታጋይ ሽፍንፍን ዘረኛ ዘመናዊ ባንዳ ተምቾች እየፈሉ ሀገር እየበሉ ዜጋ እየገደሉ የሳጥናኤል በረት በያውሬና የጉዱ ደደቢት አድዋ መንጋው የጠባቡ ሲርመሰመስ በአገር ሲቦጠቡጥ አገር ሲጨፍር ጧት ማታ፣ ሰው የሚለው ጠፍቶ ቅጣት የሚቀጣ የሚጠራ ጠፍቶ እጆች ለጠመንጃ ጣቶችም አንድበው አንስብ ብለው ቃታ። የጀግኖቹ ሀገር የሁሉ ኢትዮጵያ ማን ሊሰማት ይሆን ስትሸጥ ለባዳ? ማን ሊያድናት ይሆን ስትጮህ ጠዋት ማታ? የኢትዮጵያ መሬት ደም የፈሰሰለት፣ የኢትዮጵያ መሬት ጀግና የሞተለት፣ የት ሄደ የአገር ሕዝብ ጀግና ምን መጣበት? ለባንዳ ለባዕድ መጫወቻ መሆን ማን ነው ያዘዘበት?